ህይወትንና ፍቅርን እንደ ሲሚንቶ ቦካ ቦካ የምታደርጉት እዛ መንደር ያላችሁ ሰዎች እንዴት ናችሁ? ደግሞ አሁን ከዚህ ወደዚህ ተሸጋገራችሁ። ለማንኛውም የሰው ልጅ ከአንድ ቦታ ወደ አንድ ቦታ ለመሄድ ራሱ የማያውቀው ሀገር ከሆነ ሰው ጠይቆ መንገዱን አጣርቶ እንዴት ነው ብሎ ነው የሚሄደው። መሰላል ላይ ራሱ መውጣት እንኳ ቢፈለግ በአንድ ኮርና ከሆን ከዚያኛው ኮርና ወደዚህኛው ኮርና መሄድ አንችልም። ግዴታ መሰላሉን ከዚህ ወደዚህ ማምጣት አለብን ማለት ነው። በዚህን ያክል ፍቅርና ትዳርን ህይወትን በዚህ ልክ ቅልል አድርጋችሁ እንደው እንደ ሲሚንቶ ቦካ ቦካ አድርጋችሁ ልሾ የምትሰሩ ሰዎች እንዴት ናቸው? በዛው ልክ ደግሞ ማህበረሰቡ እዚህ ጋ ያየሁት እኔ ምንድን ነው፣ ትናንትና ከሩታ ጋር ሲለያዩ፣ ከፍቅር ጋር ሲለያዩ ሩታ ስመጣ ታልተቀበልክ ያገር ያለህ ብላችሁ እንዲቀበል ሆነ። ዛሬ ደግሞ ፍቅር ስትመጣ ደግሞ ምንም ችግር የለም ይቺ ምንቴ ሰው ግን ቆይ ምን ነክቶት ነው እንደዚህ እየተባለ ሁሉም ሰው ማንኛውም ሰው በውሸት ዓለም የጢባ ጢቦሽ ህይወት እንዲሄድ እያደረግን ነው። እኛ ተውት ነፍስ አወቅንም ዶላሩን ማሰከረን እንበል። ታናናሾቻችን የኛ ታናናሾች በ10ሩ በ5 እድሜ በ6 በ7 እድሜ ያሉት ልጆች አሁን ላይ የስልክ ተጠቃሚዎች ናቸው። ይሄን ያሉ ችግር የለባቸውም ላይ እንደውም አንድ ሰው ላይ ጸንቶ መኖር፣ አንድ ሰው ላይ የትዳር አጋር መያዝ፣ አንድ ሰው ላይ ፍቅረኛ ይዞ መቆየት ነው እንደ ፋራናት እየተቆጠረ ያለው እንጂ ከአንዱ ወደ አንዱ እንደ ጦጣ ተዛፍዛፍ ላይ ጢባ ጢባ እንዳልሆነ በደንብ እያሳየናቸው ነው። ተከታታይ ድራማ part 2 part 3 እየተባለ በድራማ መልኩ ከፋፍለው እዛ መንደር እዚህ መንደር ሲለቀቅ እንዴት ለሆን ነው ለቀቁ እያልኩ ስጠብቅ ነበር ሙለው እያለ የሚመለከተው ትልልቆች እንኳን ነፍስ አውቀናል የሚለው እራሱ ሙሉ comment ቢታይ ራሱ እንደዚህ አይነት ህይወት ውስጥ ነው ያላችሁት። በሰላማችሁ ነው። ግን ሰው እንዴት በዚህ ልክ ማሰብ ይሳነዋል? እንዴት ማየት ያቅተዋል? ይሄ ነገር ጥሩ አይደለም። እንዴት ነው እንደዚህ የሚሆነው? ሽማግሌ ተልኮ ትዳር ወደፊት እየተጠበቀ የትናንትና ፍቅረኛ መታ ተሷ ጋር እንትን ማለት ቢያንስ እኮ የሆነ ነገር እንደው መለያየት ራሱ እንኳ ቢመጣ እንኳ የሆነ ትንሽ ጊዜ እንኳ ያስፈልገዋል እኮ። ፍቅር እንደዚህ ነው፣ በቃ ህይወት እንደዚህ ነው። እንደዚህ በአንድ ጊዜ ግን ጥል አድርጎ ትውት አድርጎ ወደዛኛው መረማመድ ችግር የለም ማለት ነው። እንደዚህ አይነት ሆነ በዚህን ጊዜ። ለማንኛውም ገንዘብ ብቻው ምንም እንዳልሆነ ጠንቅቃችሁ ወቁት። ለምን መሰላችሁ? ለምሳሌ አዲስ አበባ አሸብርቃ አምሮባታል። ያለ በሰው ነው የምታምረው፣ ያለ ሰው ምንም አይደለችም። ለአንድ ግለሰብ ብቻ ሙሉ አዲስ አበባን ህንፃዋንም ሁሉንም ያለውን ሁሉ ቢሰጡ ይጨንቃቸዋል፣ ደስታን አያገኙ። ለምን? ሰው ያለ ሰው ምንም ስላልሆነ ማለት ነው። የሚያምረው ሁሉም ነገር በሰው ነው። ሀገር የምትዋበው በሰው ነው። ሀገር የምታምረው በሰው ነው። ጋራ ሸንተረሩ ያለ ሰው ቢሆን ባዶ ነው። ምንም አይነት ማማር፣ ምንም አይነት መዋብ የለውም። ስለዚህ እናንተም የምትሰሩ ሰዎች ማንኛችሁም በሃይማኖቱም ዙሪያ ብትሄዱ ሙስሊሙም ክርስቲያኑ ምንም እየለየ አይደለም። አሁን ቅልቅል ብሎ ብሽት እያደረግነው ነው። የትዳር ተቋሙንንም የጉርብትናውንንም ህይወትንም ብዙ ነገር በ social media ላይ እዚህ social media ላይ ተቀርጾ የሚቀመጠው ነገር ለነገ ለትውልዱ ማንም ሰው እያሰበ ሳይሆን የዛሬውን ብርና ዶላር ነው እያያችሁት ያላችሁት። ስለዚህ እናንተም ገንዘብ ስታስቡ ማህበረሰቡንና ህዝቡን ታናናሾቻችሁን ነገ ይህን ሀገር የሚረከበውን ትውልድ ብታስቡበት፣ ተንጠልጥሎ በመሰላል ላይ ተረማምዶ ከፍታን እንጂ ከስር ጥሮ ግሮ ህይወትን መቀየር ጽናትን መልመድ እያስተማራችሁ አይደለም። ስለዚህ ሀግ ብትሉ ተው ብትሏቸው ምን ነበረ? ምን ነው ዘንድሮ ሆያ ሆዬ ብቻ ሆነ የሚነግስበት? ጥሩ ሰው የሚታይ ግን ለአንድ እያጠፍቶ ነው ያለው፣ የሚመለከተው ሰው የለም። አጃኢብ ነው።